ያሬድ ፈልፈለ ማህሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። በዛሬው ዕለት ይዘንላችሁ የቀረብነው ቃለ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን ለማዳን ከሰማየ ሰማያት ወርዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ በዚህ ምድር ላይ ለ33 ዓመታት ተመላልሶ ሕሙማነ ስጋን በተአምራት ሕሙማነ ነፍስን በትምህርት ካዳነ በኋላ የሰው ልጆችን ከዘላለም ሞት ወደ ዘላለም ሕይወት ከድቅድቅ ጨለማ ወደሚደነቅ ብርሃን ለመመለስ በቀራንዮ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ስጋውን በመቃብር ነፍሱን በሲኦል አውርዶ በሶስተኛው ቀንም ከሙታን ተለይቶ ከተነሳ በኋላ በ40ኛው ቀን ወደ ሰማይ ያረገበትን በዓለ ዕርገት ምክንያት በማድረግ ሊቃውንተ ቤተ ክርስቲያን ጋብዣለሁ። እንግዶቼ ሁሌም የምታውቋቸው ሙያቸውን ለማካፈል የማይሰስቱት ሙያ ከትህትና ጋር አጣምረው የያዙት መጋቤ ምስጢር አፈወርቅ ተክሌ የደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን የቅኔና የመጽሐፍ መምህር፣ እሳቸው በትርጓሜውና በምስጢሩ እንዲሁም ደግሞ ለረዥም ዓመታት በታላቋ ደብር በርዕሰ አድባራት ወገዳማት ዳግሚት ጽዮን አዲስ ዓለም ማርያም ለረዥም ዘመናት ወንበር ዘርግተው ድጓ ሲያስተምሩ ከቆዩ በኋላ በቅርብ ጊዜ በዚሁ ታላቅ ደብር በደብረ ጽጌ ቅዱስ ዑራኤል በድጓ መምህርነት የሚያገለግሉን የኔታ አስተራየ ፈንቴ በዜማውና በወረቡ አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ በአክብሮት እንጋብዛለን። እንግዶቼ ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ተገኝታችሁ እውቀታችሁን ለማካፈል ስለመጣችሁ በስራ ባልደረቦችና በቅድስት ቤተ ክርስቲያን ስም ልባዊ ምስጋና እያቀረብኩ እንኳን ደህና መጣችሁ እላለሁ። እንግዲህ ወደ ዕለቱ ቃለ እግዚአብሔር ከመግባታችን በፊት የኔታ አፈወርቅ ዕርገት ማለት ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በተነሳ በ40ኛ ቀኑ ነውና ያረገ። ከትንሣኤው በኋላ በእኒህ ቀናት ውስጥ ምን ምን ሲያደርግ ቆይቶ በ40ኛው ቀን አረገ የሚለውን እንደ መግቢያ ያብራሩልና ወደ ዕለቱ የዜማና የትርጓሜ ምስጢር እንሄዳለን።
መልካም፣ አመሰግናለሁ። ለሊቃውንት ምስጢሩን የገለጠ እግዚአብሔር አምላክ ለሁላችንም ይግለጥልን። አረገ ወጣ ከፍ ከፍ አለ ከሚል ግዕዝ ግስ ወጥቶ ዕርገት ሳቢዘር ተብሎ ይነገራል በቅኔ ቤት። ይህ ሳቢዘር ዕርገት ማለት ማረግ፣ መውጣት፣ አወጣጥ በሚል ይነገራል። እንግዲህ እንዳሉት በተነሳ በ40ኛው ቀን ክርስቶስ ወደ ሰማይ ያረገበት ጀምሮ ዘመነ ዕርገት ይባላል። እንግዲህ ዘመነ ዕርገት ከ40ኛው ቀን ጀምሮ እስከ ሰኔ 17 ድረስ ይሄዳል። ቅዳሴው ምዝል ነው፣ ታላቅ በዓል ነው። ከዚህ መካከል ዘመነ ዕርገት ሰኔ 17 ድረስ ይሄዳል ይባል እንጂ የዐርና የወርዱን ስናይ ግን ወደፊት ይገፋዋል፣ ወደ ኋላም ብዙ ባይመጣ ዕርገት ከግንቦት 5 ወደ ታች አይወርድም፣ ከሰኔ 9 ወደ ላይ አይወጣም። በእነዚህ በ35ቱ ዕለታት ሲመላለስ ይኖራል። ወደ ላይ የዐርጉን ብናይ ሰኔ 9 ቀን እንኳ ቢውል ሐሙስ ዕርገት 10 ቀን ዓርብ ይሆናል። ቅዳሜ 11፣ እሁድ 12 ሰኔ ሚካኤል ዋለ ብንል ወረደ እግዚእነ ለመኮነ መዝሙር ወይም ደግሞ ተራ መዝሙር በሰንበተ ዐርገ ይባልና የሚካኤል ሳምንት ቅዱስ ገብርኤል ይውላል። ያን ጊዜ ጰራቅሊጦስ ይውላል። የትንሣኤ ቀለም ይባላል። አሁንም በሳምንቱ የገብርኤል ሳምንት 26 ነው። በ26ቱ ወረደ መንፈስ ቅዱስ ይባልና ደምፀ ገሪሁ ይቀራል። የክረምቱ መዝሙር አለ ያስለቅቃል። እያዐርጉ ከዚህ ከደረሰ ደምፀ ገሪሁ ቀርቶ አያውቅም። የዕርገት ግን ላይ ላይ ማዕርጉን ሲያገኝ ድምፀ ገሪሁን ያስለቅቃል፣ ይቀራል ማለት ዘመን አስተምሮም የለም። አሁን ዘመን አስተምሮ ሰኔ 18 ይገባና ግዕዝ ይሆን ነበረ። ግን በዚህ ዕርገት ወደዚህ ስለገፋ ድምፀ ገሪሁንም ግዕዙን ዘመን አስተምሮውንም ሽሮ ዘመነ ዕርገት እስከ ገብርኤል ድረስ ይሄድና እዚያ ዘመነ ጰራቅሊጦስ ወረደ መንፈስ ቅዱስ ከተባለ ይሰጦ ይባላል። ሐምሌ 3 ቀን ማለት ነው። እና በዚሁ አይነት ዘመነ ዕርገት በዚህ መካከል እያዐረጉ ብዙ መምህራን የሚጋጩበት ነው። ብዙ መዝሙር ይቀራል። ወደ ታች ሲወርድ ግን እንዳልነው ግንቦት 5 ድረስ ሲመጣ ግን ሁሉም መዝሙር ያገኘዋልና ብዙ ሊቃውንትን አያጋጭም፣ ያስማማል። ዘመነ ዕርገት እንግዲህ ባጭሩ ይህን ይመስላል። ወደ ታሪኩ ስለምንገባ።
መልካም። እንግዲህ የኔታ አስተርአየ የዕርገት ቃለ እግዚአብሔር ሰፊ ነው፣ ምሉ ነው። እንደሚታወቀው ከዋዜማው ጀምሮ የዋዜማው ቀለም ብቻ ከ5 ከ6 ሰዓት በላይ የሚፈጅ ነው። የዕለቱ ቀለም ደግሞ ከዚያ በላይ ነውና ያው ለሚዲያችን የአየር ሰዓት በተሰጠለት በተመደበለት ሰዓት ማጠናቀቅ ስላለብን ከዋዜማው የዕለቱን ድጓና ሰላሙን ይቃኙልን የኔታ።
የዕርገት ዋዜማ ይሰጠው ቤት በአንድ ሀሌታ። ሃሌሉያ አርኅዉ ኆኃተ መኳንንት ወይባእ ንጉሠ ስብሐት። ወረደ ህየ አምላክ ምስለ ኃይል ወሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘሐጺን። ነአምን ሕማሞ ለዘኢየሐምም ተገምረ ዘኢይትገመር ኃጢአተነ ነሥአ ዘአልቦ ኃጢአት ዐርገ ወልድ በስብሐት ውስተ ሰማያት። ምልጣን። ነአምን ሕማሞ ለዘኢየሐምም ተገምረ ዘኢይትገመር ኃጢአተነ ነሥአ ዘአልቦ ኃጢአት ዐርገ ወልድ በስብሐት ውስተ ሰማያት። ሰላም ዘየአምን ቤት በሦስት። ሃሌሉያ ሃሌሉያ ሃሌሉያ። ተንሥአ ወልድ እሙታን፣ እምድኅረ ተንሥአ እሙታን ሖረ ኀበ ሀለዉ አርዳኢሁ ጉቡኣን። ተንሥአ ወልድ እሙታን አርአዮ ለቶማስ ርግዘተ ገቦሁ ወለእንድርያስ ቅንዋተ እደዊሁ። ተንሥአ ወልድ እሙታን ይቤሎሙ ኢየሱስ ለአርዳኢሁ በ40 ዕለት ዐርግ ሰማየ ተንሥአ ወልድ እሙታን ኀበ አቡየ ወአቡክሙ ኀበ አምላኪየ ወአምላክክሙ። ተንሥአ ወልድ እሙታን ኢይደንግጽክሙ ልብክሙ አነ እሄሉ ምስሌክሙ ሰላመ ዚአየ እሁበክሙ።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
የኔታ አስተርአየ በእድሜ በጸጋ ይጠብቅልን። ግሩም የሆነውን የቅዱስ ያሬድን ድርሰት በጣዕመ ዜማ አሰምተውናል። የኔታ አፈወርቅ እሳቸው በዜማ ያሰሙን፣ ትርጉሙ ምስጢሩ ምን ይመስላል የሚለውን ለአድማጭ ተመልካቾቻችን ያሰሙልን።
መልካም ነው። በአንድ ሀሌታ የአንድነቱ ምሳሌ ነው። አርኅዉ ኆኃተ መኳንንት ወይባእ ንጉሠ ስብሐት። መኳንንት ደጆችን ክፈቱ፣ የክብር ንጉሥ ባለቤት ኢየሱስ ክርስቶስ ይግባ። ወረደ ህየ አምላክ ምስለ ኃይል፣ ኃይለ መለኮት ጋራ አምላክ ወደዚያ ወረደ። ወሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘሐጺን፣ እንዲሁም የናሱን ብረት ሰባበረ፣ የመሰገጫውን መወርወሪያውንም እንዲሁ ቀጠቀጠ። ነአምን ሕማሞ ለዘኢየሐምም፣ የማይታመም የመለኮት የሚታመም የትስብእት መከራ መስቀሉን እናምናለን። ተገምረ ዘኢይትገመር፣ በሰማይና በምድር የማይቻል አምላክ በማኅፀነ ማርያም ተቻለ። ኃጢአተነ ነሥአ እንዘ አልቦ ኃጢአት፣ ኃጢአት ሳይኖረው ኃጢአታችንን ያዘ ወይም ወሰደ። ዐርገ ወልድ በስብሐት ውስተ ሰማያት፣ እግዚአብሔር ወልድ በምስጋና ወደ ሰማይ አረገ የሚል ነው የሆነ ጥለ ትርጉሙ። እንግዲህ አርኅዉ ኆኃተ መኳንንት መዝሙር 23 ቁጥር 7 ላይ የምናገኘው ነው። ብዙ ትርጓሜ ነው ያለ፣ ከ10 በላይ ይተረጉመዋል። ለበዓሉ የሚስማሙት አንድ ሶስቱን እንመልከት። አርኅዉ ኆኃተ መኳንንት፣ መኳንንተ ጽልመት አጋንንት ኆኃተ ሲኦልን ክፈቱ፣ የክብር ባለቤት ክርስቶስ ነፍሳትን ለማውጣት ወደዚያ ይግባ፣ ይባእ ወደዚያ ይግባ። አንድም አርኅዉ ኆኃተ መኳንንት፣ መኳንንተ ገነት ኪሩቤል ሱራፌል ኆኃተ ገነትን ክፈቱ። ወይባእ ንጉሠ ስብሐት፣ የክብር ባለቤት ክርስቶስ ነፍሳትን ይዞ ወደዚያ ወደ ገነት ይግባ። አርኅዉ ኆኃተ መኳንንት፣ መኳንንተ ቅዳሴ መላእክት፣ ሊቃነ መላእክት ኆኃተ ቅዳሴን ክፈቱ። ወይባእ ንጉሠ ስብሐት፣ የክብር ባለቤት ኢየሱስ ክርስቶስ በየማነ አብ በዘባነ ኪሩብ ይቀመጥ፣ ይግባ፣ ይኑር። አርኅዉ ኆኃተ መኳንንት፣ መኳንንት የተባላችሁ መላእክት ኆኃተ ሰማይን ክፈቱ። አሁን በሰማይ ደጅ የሚከፈት የሚዘጋ ኖሮ አይደለም። ሆኖም ግን ቤት ሲከፈት ውስጥ ያለው ሁሉ እንዲታይ አዲስ ምስጢር ተገለጠ። ክርስቶስ ወደ ሰማይ አረገ፣ መላእክት ከሰማይ ወረዱ ለማለት ነቢዩ አርኅዉ ይላል። ክርስቶስ ወደ ሰማይ ማረጉንና መላእክት እንዲቀበሉ እሱ የሚያዛቸው ሆኖ ሳይሆን ሰዎችን ለማሳሰብ ያደረገው ነው። ወረደ ህየ አምላክ ምስለ ኃይል፣ ከኃይለ መለኮት ጋር አምላክ ወደ ሲኦል ወርዶ ደጃፉን ሰበረ፣ መሰገጫውን እንዲሁም መወርወሪያውንም ቀጠቀጠ ካለ በኋላ ሕማሙን እናምነዋለን፣ የማይቻል እንደተቻለ ሁሉም ነገር የሚያደርግ አለና ኃጢአተነ ነሥአ። ኢሳይያስ 53:7 ላይ እስመ ኢገብረ ኃጢአተ በነፍሱ ወኢተረክበ ሐሰት ውስተ አፉሁ ይላል። ኃጢአት የሚሰራው በሶስት ነው፣ በነቢብ፣ በገቢር፣ በሐልዮ ነው። ሁለቱን ኢሳይያስ አመጣ። እስመ ኢገብረ ኃጢአተ፣ በገቢር ምንም ምን አምላክ ኃጢአት አልሰራም። ወኢተረክበ ሐሰት ውስተ አፉሁ፣ በአንደበቱ ውስጥም ሐሰት አልተገኘም።
ይህም በነቢብ በገቢር እንዳልሰራ ይነግረናል ማለት ነው። ዮሐንስ 14:30 ላይ አንዳች በማሰብ ሰይጣን በእኔ ላይ ምንም የለውም ይላል። በሐልዮ ምንም እንደሌለበት ክርስቶስ በእነዚህ በሶስቱ እንደሌለ፣ ነገር ግን ኃጢአት ሳይኖረው ኃጢአታችንን ወሰደ አለ። አንደኛ ጴጥሮስ 2:24 ላይ ለኃጢአት ሙተን ለጽድቅ እንድንኖር እርሱ ራሱ ኃጢአታችንን በስጋው በእንጨት ላይ ተሸከመ ይላል። ለኃጢአት ሙተን ለጽድቅ እንድንኖር በማለቱ እንግዲህ የነቢዩን ጴጥሮስ ተርጉሞታል ማለት ነው። ዐርገ ወልድ በስብሐት ውስተ ሰማያት፣ እግዚአብሔር ወልድ ወደ ሰማይ በምስጋና አረገ በሚል ነው የሚዘጋው ቅዱስ ያሬድ። ዕርገት ስላልነ ዘመኑ አይነቶች አሉ። የዕርገቶች ስሙን ብቻ በማንሳት ማለት ነው። ዕርገት መጽሐፍ የመጽሐፍ ስም ሆኖ ይገኛል። ዕርገተ ኢሳይያስ ይላል። ዕርገተ ኢሳይያስ ሲል ነቢዩ ኢሳይያስ እንደ ሄኖክ ተመስጦ በራእይ ያየው መጽሐፍ ማለት ነው። ሶስቱን ዓለመ መላእክት ኢዮር፣ ራማ፣ ኤረርን ጎብኝቶ የመጣበት መጽሐፍ ስለሆነ ዕርገተ ኢሳይያስ የሚባል ራሱን የቻለ መጽሐፍ አለ። የብሉይ አዋልድ ሐዲስ ደረቅ ይሉታልና ዕርገተ ኢሳይያስ ገጽ 1:1 እናገኛለን። ሁለተኛው ዕርገተ ዕጣን የሚባለው ነው። ዕርገተ ዕጣን ራእይ 8:3 ላይ የቅዱሳን ጸሎት ሁሉ በመልአኩ እጅ ያለው ማዕጠንት ወደ ሰማይ አረገ ይላል። መላእክት እንደሚያሳርጉና የቅዱሳን ጸሎት ሁሉ እንደሚያርግ ዕርገተ ዕጣን ስርዓቱ ካህን በቤተ መቅደስ ገብቶ ማዕጠንቱን መስዋዕቱ ላይ ሶስት ጊዜ ያዞራል። ሁለተኛም ጢሱን በእጁ ታፍኖ መስዋዕቱን ያጥናል። ስርዓቱ ይህ ነው። ውጭ ደግሞ በቅኔ ማህሌቱ መሪጌታው ዕጣነ ሞገር ያደርጋል። በዚሁ በቅዳሴው መነሻና መጨረሻ ማለት ነው። ዕጣነ ሞገር ሁሉ ማሳረጊያ ማለት ነው። ንባቡ የተዘዋወረ ነው። ሞገረ ዕጣን ማለት ይመቻል። ወግሩ ዕጣነ ለአማልክት አሳረገ ነውና ሞገረ ዕጣን ማለት ዕጣንን ማሳረጊያ ስለነበረ ግን ሲዘዋወር ዕጣነ ሞገር በሚል ዝውውር ተደረገ እንጂ ሌሎች ብዙዎችም አሉ እንዲህ አሉ። ለምሳሌ ያህል አፈ ታሪክ ይባላል። አፈ ታሪክ አይባልም። ታሪከ አፍ፣ አዎ፣ እንደዚያ ትክክል።
እንደ ባሕረ ሐሳብ።
እንደዚያ አዎ። ሰርከ ህብስት ይባላል አይባልም። ያው ህብስተ ሰርክ የማታ እንጀራ ቢባል ይቀናል። ይሄም ሞገረ ዕጣን ቢባል የተሻለ ነው ማለት ነው። ሌላው ሶስተኛው ዕርገተ ቁርባን ነው። ዕርገተ ቁርባን የሚባለው ደግሞ ፍትሐ ነገሥት አንቀጽ 12 ላይ ወኢይፃእ አሐዱሂ ዘእንበለ በግብር ዕጹብ እምድኅረ ተነበ ወንጌል ቅዱስ ዘእንበለ ይትፈጸም ዕርገተ ቁርባን ወበረከተ ካህን ይላል። ይህም ማለት ኢይፃእ መኑሂ እምቤተ ክርስቲያን፣ ከቤተ ክርስቲያን ማንም ሰው አይውጣ፣ ዘእንበለ በግብር ዕጹብ፣ ከሚያስቸግር ከሚያስደንቅ ስራ በቀር፣ አጋጣሚ ክፉ ነገር ካላገኘው በቀር፣ ሕመምም ሊሆን ይችላል፣ አስቸጋሪ ካልሆነ በቀር እንዳይወጣ። እምድኅረ ተነበ ወንጌል ቅዱስ፣ ቅዱስ ወንጌል ከተነበበ በኋላ አይወጣም አይገባም ነው። ከዚያ በፊት ግን ጻኡ ንዑሰ ክርስቲያን ስለሚል ያልተጠመቁት ሌሎችም ስራ የሚቸኩሉ መውጣት ይችላሉ ለማለት ነው። ወንጌል ከተነበበ በኋላ ግን አይቻልም። ይኸውም ዘእንበለ ይትፈጸም ዕርገተ ቁርባን ወበረከተ ካህን ነው። የዕርገት የቁርባኑ ማሳረጊያ ካልተፈጸመ፣ ሳይፈጸም ወይም የካህኑ ቡራኬ ሳይሰጥ፣ ማለትም ካህኑ እግዚአብሔር የሀሉ ምስለ ኩልክሙ ካላለ፣ ዲያቆኑ ውእቱ በሰላም ካላለ አይወጣም፣ ክልክል ነው ለማለት ነው። ይህም አባቶች ይሁዳን እንዳይመስል ይላል። እኔ ጠቅሼ የምሰጠው ነው ካለ ካጎረሰ በኋላ በልቡ ሰይጣን ገባ ይልና አልቆየም፣ ወዲያው አቋርጦ ነው የሄደ። እንደዚህ ላለመሆን ካልተቻለ አስቀድሞ መሄድ፣ ቢቻል ግን አስቀድሶ ጨርሶ መሄድ እንዳለ ፍትሐ ነገሥቱ ይነግረናል። ሶስተኛው ነው ዕርገተ ቁርባን። አራተኛውና መጨረሻው ዕርገተ ኢየሱስ ነው። የኢየሱስ ክርስቶስ ከምድር ወደ ሰማይ ማረግ አብይ በዓል ይሉታል። ታላቅ በዓል፣ የበዓላት ሁሉ የሚበልጥ ጉልላት እንደማለት ነው። ሌሎች በዓላት መሰረትና ግድግዳ ናቸው። ይህ በዓለ ኢየሱስ ወይም ዕርገተ ኢየሱስ ግን ትልቁ በዓል፣ የሁሉም መጨረሻ የ33 ዓመት ጉዞ የተፈጸመበት የደስታ በዓል በመሆኑ ኪዳነ ወልድ ክፍሌ ሊቁ አቃቢዎች የሚዘክሩት ቢቻል ሽማግሌዎች ወይም ሙሴና ግልገል ሙሴ የሚዘክሩት ይላል። ከታላቅነቱ የተነሳ ማለት ነው። እና ዕርገተ ኢየሱስ ብለን ካገኘነ ታላቅ ወይም አብይ በዓል መሆኑን እንረዳለን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በዚህ ዓለም የኖረው በዚች እስኪያርግ ድረስ 33 ዓመት ከ4 ወር 10 ቀን ነው። ይታወቃል። መቅድመ ወንጌል ላይ ተቀምጧል። ይኸውም ታኅሳስ 28 ድረስ 33 ዓመት ብንል ጥርና የካቲት 2 ወር፣ መጋቢትና ሚያዝያ 2 ወር፣ 4 ወር ሆነ ማለት። ግንቦት 8 ሐሙስ ቀን ያረገ። ግንቦት 8 ከታኅሳስ 2 ቀን 29ንና 30ን ብናመጣ እዚህ 10 ቀን ይሆናልና 33 ዓመት ከ4 ወር 10 ቀን በዚች ምድር ላይ ክርስቶስ ኑሯል ማለት ነው። ቅድም እንዳሉት ከትንሣኤ እስከዚህ ድረስ የነበረበት ምንድን ነው ስንል እያሰለጠነ ነው። ማሰልጠኛ ነው የሚባለው ይሄ። 3 ዓመት ከ3 ወር አስተምሯቸዋል። ያስተማረውን እንዴት መስራት እንደሚገባቸው ለሐዋርያት ለምሳሌ ያህል ሁሩ ወመሃሩ ካለ በኋላ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርቶቼ አድርጉ፣ ያዘዝኳቸው እንዲጠብቁ በማለት በምን አይነት እንደሚጠምቁት በአብ በወልድ በመንፈስ ቅዱስ ስም እንደሆነ፣ የማን ደቀ መዛሙርት እንደሆኑ፣ ምን መጠበቅ እንደሚገባቸው፣ ወይም ማርቆስም እንዲሁ የሚነግረን ያመነ የተጠመቀ ይድናል። ዋና ርዕሱ ጥምቀትና ትንሣኤ ስለሆነ በዚህ ማሰልጠኛ 40 ቀን አሰልጥኖ ነው የላካቸው ወደ ዓለምና እያሰለጠነው የነበረ። በየሰዓቱ በየዕለቱ ቀንና ሌሊት ለተለያዩ ሰዎች ከትንሣኤ እስከ ዕርገት 10 ጊዜ ተገልጿል። ዛሬ የዕርገት መገለጫ 10ኛ ነው ማለት ነው። እርግጥ የጥብርያዶስ ባሕር ላይ ወንጌል ሶስተኛ ጊዜ ሲገለጥ ነው ይላል። ይህ ማለቱ በብዛት ለማለት ነው። 10ሩ ሐዋርያት ቶማስ ባለበት ለ11ዱ ሐዋርያት፣ በጥብርያዶስ ለሰባቱ ደቀ መዛሙርት ለማለት እንጂ ለማርያም መግደላዊት ብቻ፣ ለሴቶች የብቻ፣ ለስምዖን የብቻ የተገለጹ እያንዳንዱ ስንቆጥር የዕርገት መገለጥ 10ኛ ሆኖ እናገኛለን። ዋዜማው ባጭሩ ይህን ይመስላል። ሰላሙ ምን ነበረ? ሰላሙ አለ። ተንሥአ ወልድ እሙታን እምድኅረ ተንሥአ እሙታን፣ እግዚአብሔር ወልድ ከሙታን ተለይቶ ከተነሳ በኋላ ሖረ ኀበ ሀለዉ አርዳኢሁ ጉቡአን፣ ደቀ መዛሙርቱ ተሰብስበው ወዳሉበት ሄደ።
እሙታን።
አዝማች አለው። አርአዮ ለቶማስ ርግዘተ ገቦሁ ወለእንድርያስ ቅንዋተ እደዊሁ፣ ለቶማስ የጎድኑን መወጋት ለእንድርያስ ደግሞ የእጁን ችንካር አሳየ የሚል ነው። ይቤሎሙ ኢየሱስ ለአርዳኢሁ፣ ለደቀ መዛሙርቱ ኢየሱስ አለ። ምን አለ? በ40 ዕለት ዐርግ ሰማየ፣ በ40ኛው ቀን ወደ ሰማይ አርጋለሁ አላቸው። ካለ በኋላ ኀበ አቡየ ወአቡክሙ፣ ወደ አባቴ ወደ አባታችሁ፣ የእኛ የባህሪ አባታችን የስጋ አባታችን ነው። የኢየሱስ ክርስቶስ የባህሪ አባት ነው። ወደ አምላኬ ወደ አምላካችሁ ይላል። የእኛ አምላካችን ነው። ለእሱ ደግሞ ስጋ አምላኬ ይለዋል። በእኛ ተገብቶ ይነግራል እንጂ አምላክነቱን የተቀበለ ገና በማኅፀነ ማርያም ሳለ ነው። ኢይደንግጽክሙ ልብክሙ ይላል ዮሐንስ 14:2 ላይ፣ ልባችሁ አይደንግጥ ስላልኳችሁ አድርጋለሁ ስላልኩ እንዳትደነግጡ፣ ልባችሁ አይደንግጥ። ምክንያቱስ አነ እሄሉ ምስሌክሙ፣ እኔ ከእናንተ ጋር እኖራለሁ፣ ሰላመ አቡየ እሁበክሙ፣ የአባቴን ሰላም እሰጣችኋለሁ የሚል ነው። እንግዲህ ሌላው ሖረ ኀበ ሀለዉ ብሎ ቅዱስ ያሬድ አመጣ እንጂ ባለቅዳሴው ምንድን ነው የሚለው? አመ ሣልስት ዕለት ተንሥአ እሙታን ወቦአ ኀበ ሀለዉ አርዳኢሁ ጉቡአን ይልና ወአስተርአዮሙ በጽርሐ ጽዮን። ባለቅዳሴው ደቀ መዛሙርት ተሰብስበው ወዳሉበት ገባ፣ በጽርሐ ጽዮን አዳራሽም ተዘግቶ እያለ ታያቸው ነው የሚለው። ቅዱስ ያሬድ ደግሞ ሖረ ብሎ ወስዷል። ተሰበሰቡበት ቦአና ሖረ አንድ ነው ማለት ነው። አርአዮ ለቶማስ፣ ለቶማስ ርግዘተ ገቦን አሳየ፣ ለእንድርያስ ቅንዋተ እደዊሁ። ይህ ዮሐንስ 20:26 ቶማስ እንዲሁ እንድርያስንም ገድለ ሐዋርያት መመልከት ነው። አሳይቷቸዋል ሁለቱ። ለምን ቢሉ አባ ጊዮርጊስ ይህን ሲያብራራ በመጽሐፈ ምስጢር ለቶማስ ጎድኑን እንዲዳስ ለእንድርያስ እጁን እንዲዳስ አደረገ። ዮሐንስ ወንጌል 20:18 ደግሞ ገና አላረግሁምና አትንኪኝ ብሏታል ማርያምን ይላል። ማርያምን ስለ ሕዝባዊነት ከሕዝብ አንዲት አድርጎ ቆጠራት። እነዚህ ሐዋርያትን ግን ልጆች አድርጎ ቆጠረ ይላል። ንጉሥ የንጉሥ ልጅ ነው ኢየሱስ ክርስቶስ። ንጉሥ ልጅ ከወጣቶቹ ከጓደኞቹ ጋር አብሮ ይጫወታል። ውሃ ይረጫል፣ አፈር ይፈጫል፣ ይላፋል ከጓደኞቹ ጋር። ከነገሰ በኋላ በአባቱ ተተክቶ በዙፋኑ ላይ ከወጣ በኋላ ግን ሁሉ አያገኘውም። ቤተሰብ እንጂ ሌላው ሕዝባዊ አሻግሮ ነው የሚያየው። አሁን ማርያም አትንኪኝ ያላት ጋርድ ጠብቀዋል ንጉሥ፣ መላእክት ወታደሮች ከፊቱ ቆመዋል። ማርያም መላእክት ከፊትሽ አሉና እንዳትረቂ ወታደሮች ናቸውና ከዚያ ቁሚ አላት። ከሕዝብ አንጻር አንዲት ከሕዝባዊ ስርዓት ነውና ማለት ነው። ሐዋርያት ግን እንዲዳስሱ ያደረው የንጉሥ ልጆች ይታቀፋሉ፣ አብረው ይተኛሉ። ምንም ንጉሥ ቢሆን ልጆቹ ናቸውና ሐዋርያትን ግን ሥጋዬን ፈትቱ ደሜን ቅዱ ብሎ የሰጣቸው ስለሆነ ሐዋርያትን በንጉሥ ልጅ ማርያም መግደላዊትን ግን በሕዝባዊነት ጠቀሳት ብሎ አባ ጊዮርጊስ ያብራራዋልና በ40 ዕለት 40 ቀኑ ይታወቃል። ያው ሶስት ጊዜ ነው ክርስቶስ የተጠቀመው። ከተወለደ በ40ኛው ቀን ቤተ መቅደስ ገብቷል፣ እጉለ ርግብ ዘውገ ማዕነቅ ይዞ። ይሄም ማለት ስርዓተ አይሁድን ግዝረትንና እንደዚሁ ቤተ መቅደስ መግባትን ኦሪትን እንደፈጸመ እንረዳለን። ሁለተኛው 40 ቀን 40 ሌሊት መጾም ነው። ማቴዎስ 4:1፣ ሉቃስ 4:1 ላይ 40 ቀን 40 ሌሊት ጾመ ተራበ ይለናል። ሶስተኛው ደግሞ ይህ ነው። ከተነሳ በኋላ በምድር ላይ የመቆየትና እንደዚህ በእነዚህ በሶስቱ 40ን ቀን መጽሐፍ ቅዱስ ይመሰክርናል ማለት ነው። እንደቆየ የሚነግረን ግብረ ሐዋርያት 1:1 ላይ ምንድን ነው የሚለው? ቴዎፍሎስ ሆይ ይላል፣ ኢየሱስ ክርስቶስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዘ በኋላ እስካረገበት ቀን ድረስ ያደርግና ያስተምር የነበረውን ሁሉ መጀመሪያ ጻፍኩ ይላል። ይሄ ወንጌሉን ከጽንሰት እስከ ዕርገት ጽፏል። የሐዋርያት ስራ ደግሞ ከዕርገቱ ጀምሮ እስከ ዘመነ ሐዋርያት መጨረሻ የሚጽፍ ነውና እስካረገበት ድረስ ያደርግና ያስተምር የነበረውን ሁሉ ጻፍኩ ቴዎፍሎስ ሆይ ብሎ ለእርሱ እንደሰጠ። ከዚህ ቀጥሎ ቁጥር 2 ላይ ምን ነው የሚለው? ደግሞም 40 ቀን እየታየ ስለ እግዚአብሔር መንግሥት እየነገረ በብዙ ማስረጃ ከሕማማት በኋላ ራሱን ሕያው አድርጎ ለእነርሱ ራሱን አሳየ። በ40 ቀን እየታያቸው ማለት አሁን ቅድም ያልነው 10 ጊዜ መታየት በተለያየ ቦታ ለተለያዩ ሰዎች እያሰለጠነ ነው የከረመው የሚለውን አራት ጊዜ፣ ሰውም ያው አራት ጊዜ ነው። በ40 ቀን በተጸነሰ ተስዕሎተ መልክ ይፈጸማል። በተወለደ በ40 ቀን ቤተ መቅደስ ይገባል። በሞተ በ40 ቀን መታሰቢያው ይወጣል። ዘፍጥረት 40 ቁጥር 2 ላይ ባለመድኃኒቶችም እስራኤልን 40 ቀን ሽቱ አሹት፣ የሽቱ መደረግ ስርዓቱ እንዲህ ይፈጸም ነበርና ይላል። ዮሴፍ ያዘዛቸው አባቱ ያዕቆብን 40 ቀን አድርገዋል። መቃብር ላይ ብዙ ሽቱ ይፈስ ነበር እስከ 40 ቀን በኦሪት ስርዓት። ኋላ ሐዋርያት በሲኖዶስ አስበ ዳዊት ይባል፣ ዳዊት ለደገሙ ካህናት መባ ወይም ደግሞ መሐራ ዛቲ ዕለት ወይም መክፈልት ይሁን ብለው ወደ እህል ውሃ ቀይረውታል እንጂ እንደ ያዕቆብ ልክ እስከ 40 ቀን ይደረግ እንደነበረ እናገኛለን ማለት ነው።
እግዚአብሔር ይስጥልኝ።
ያሬድ ለማሕሌት ወቅኔያት ወባሕት።
እንዲያው እዚህ ላይ የኔታ አንድ ለተመልካች እንድትብራራ የፈለግኳት አለች እና አዐርግ ሰማየ ኀበ አቡየ ወአቡክሙ ኀበ አምላኬ ወአምላክክሙ ሲል ኀበ አምላኬ ወአምላክክሙ ያለበት በምንድን ነው የሚለዋን ትንሽ ገለጽ ያድርጓት። አንዳንድ ሰዎች ይሰናከላሉና በደንብ ይብራራ ብዬ ነው።
ኀበ አምላኬ አምላክክሙ እንዳልኩት አምላክነቱን ስጋ ያገኘው በማኅፀነ ማርያም ነው፣ ተሰጥቶታል። ከተነሳም በኋላ እንኳ ተውህበኒ ሊተ ኩነኔ ሰማይ ወምድር ማቴዎስ 28:18 ላይ የሰማይና የምድር ሁሉ ስልጣን ተሰጠኝ ሂዱና አስተምሩ ይላል። ስልጣን ስጋን ይዞ እንደተነሳ ለማስረዳት እንጂ በማኅፀን ነው ስልጣኑ የተሰጠው። አምላኬ ያለው ልክ ለእኛ ለማስተማር በእኛ ተገብቶ የስጋ አነጋገር እንጂ ራሱ አምላክ ነው ማለት ነው። ራሱ አምላክ ነው። ሚልክያስ 2:10 ላይ ምን ይላል? አንድ አባት አንድ አምላክ ያለን አይደለምን ይላል። የኛ ግን አባታችንም አምላካችንም ነው ማለት ነው። ለኛ ግን ስጋ አምላኬ ያለው በሰውነቱ ማለት ነው። በሰውነቱ አምላኬ ይለዋል በእኛ ተገብቶ እንጂ በማኅፀነ ማርያም ስልጣነ እግዚአብሔር ተሰጥቶት አምላክ ሆኖ ያው በዘባነ ኪሩቤል ተቀምጧል ለማለት ነው።
መልካም፣ እግዚአብሔር ይስጥልን የኔታ አፈወርቅ። ተመልካቾቻችን እየተወያየን ያለ ነው ማዕደ ቅዱስ ያሬድ የተሰኘውን መርሃ ግብራችን ነው። የዕለቱ ቃለ እግዚአብሔር ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለ40 ቀናት ከሐዋርያት ጋር ቆይቶ በ40ኛው ቀን እያዩት ያረገበትን ዕለት ምክንያት በማድረግ ቅዱስ ያሬድ ኢትዮጵያዊ ሊቅ በቅዱሳት መጻሕፍት አሰባስቦና ቀምሞ ለዕለቱ ያቀረበው ምስጋና ምን ይመስላል የሚለውም በዜማና በትርጉም ወደ እናንተ ዘንላችሁ የምንቀርብበት መርሃ ግብር ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትከታተሉ በአክብሮት እንጋብዛለን።
የኔታ ወደ እርስዎ ነው እንግዲህ ብዙ ዚቆች አሉ። ከዚቆቹ መካከል ለመታክፍቲክሙ ላይና ዘመንክር ጣዕሙ እንዲሁም ለአጻብዒከ ላይ ያሉትን ዚቆች በቅደም ተከተል ይቃኙልንና ወደ የኔታ እንሄዳለን።
መልክዐ ሥላሴ ለመታክፍቲክሙ ላይ የሚጸነጸል ዚቅ። ሃሌሉያ፣ ሃሌሉያ ለአብ ንሴብሕ፣ ሃሌሉያ ለወልድ፣ ሃሌሉያ ወለመንፈስ ቅዱስ። ዐቢይ ዜማ ተሰምዐ በሰማይ፣ ተሰምዐ በሰማይ ዘመላእክት ግናይ እንዘ የዐርግ ወልድ ዲበ መንበሩ ኵሎሙ መላእክት ትንሣኤሁ ዘመሩ። ዘመንክር ጣዕሙ ላይ የሚመረገዝ ዚቅ። ኦ ምዕራግ እምድር እስከ ሰማይ ወብኪ ተሐደሰ ቀዳሜ ኵሉ ፍጥረት። መልክዐ ኢየሱስ ለአጻብዒከ ላይ የሚመረገዝ ዚቅ። ዐረገ ውስተ አርያም ጼዊወከ ፄዋ ወወሀብከ ጸጋከ ለእጓለ እመሕያው።
እግዚአብሔር ይስጥልን። የኔታ አስተርአየ። የኔታ አፈወርቅ ይህን በቅደም ተከተል ትርጉማቸውን ያብራሩልን።
ሃሌሉያ ሃሌሉያ ለአብ ንሴብሕ። በዕብራይስጡ ሃሌሉያ ሰብሑ እግዚአ ማለት ነው። ጌታን አመስግኑ ወይም ምስጋና ለማለት ነው እና ምስጋና ለአብ ምስጋናውን እናመሰግናለን። ለወልድም ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ዐቢይ ዜማ ተሰምዐ በሰማይ ዘመላእክት ግናይ፣ የመላእክት ምስጋና የሆነ ታላቅ ዜማ በሰማይ ተሰማ። እግዚአብሔር ወልድ በዙፋኑ ላይ ሲያርግ ሁላቸውም መላእክት ለትንሣኤው ዘመሩ ይላል ቅዱስ ያሬድ። ሁልጊዜም ቅዱስ ያሬድ በጣዕመ ዜማው ቃሉ የሚያረካ፣ ድርሰቱ ልብ የሚነካ፣ በእውነት ማንኛውም የሚናገረው ግዕዙ ሁሉ ሰፊ እንደ ዋርካ ነውና ከዚህ ጨልፈው ነው የነገሩን። ዐቢይ ዜማ ይላል፣ ታላቅ ዜማ፣ በታላቅነት ይጮሃል ዜማ። ንባብ ድጋም ከሆነ በለሆሳስ ነው። ይሄ ግን በታላቅነት የሚጮህ በትንሣኤ ዕለት ቀዳሚ ዜማ ግበሩ በዓለ በትፍሥሕት ብሎ የትንሣኤ ዕለት ነግሮናል። ቀዳሚነቱ ከመላእክት የተገኘ ነው ሲል ቀዳሚ ዜማ አለ። አሁን ደግሞ ዐቢይ ዜማ አለ፣ ታላቅ ዜማ ተሰማ በሰማይ ማለት የመላእክት ሊቃነ መላእክት የሚያመሰግኑት ነው። ሰላም ለከ ንስረ እሳት ዘራማ ማሕሌታይ ሚካኤል ማእሪረ ዜማ፣ ዜማው እንደ ማር የሚያጣፍጥ ማሕሌታይ ሚካኤል ሆይ የራማ የእሳት ንስር የሆንክ ላንተ ሰላምታ ይገባል ብሎ ደራሲው ማእሪረ ዜማ ሲል እናያለን። ከዚሁ ዐቢይ ዜማ ጋራ የተያያዘ ስለሆነ ማለት ነው። ሐዋርያት ሥራ 16 ቁጥር 25 ላይ መንፈቀ ሌሊትም በሆነ ጊዜ ጳውሎስና ሲላስ እግዚአብሔርን በዜማ ሲያመሰግኑ ወህኒ ቤቱ መሰረት ተነዋወጠ፣ ደጆችም ተከፈቱ፣ እስሮችም ተፈቱ ይላል። እንግዲህ እስር ቤቱ እስኪነዋወጥ ድረስ ታላቅ ዜማ የሚጮህበት አንዱ መሪጌታ ወረቡን ድምፅ ያለው ሲሰነጥቀው ጠፈር የሚሰማ ነው የሚመስለውና ጳውሎስና ሲላስ የዜሙት የነበረ ይህ ነው። እስር ቤቱ እስኪከፈት ደጁ ወይም ሰንሰለቱ እስኪፈታ ድረስ በድምፃቸው ብቻ ማለት ነው። ቃለ እግዚአብሔር በኃይል፣ ቃለ እግዚአብሔር በዐቢይ ስብሐት ይላል ነቢዩ ዳዊት። በኃይል ነው የሚጮህ ዜማ ማለት ነው። እና እንዘ የዐርግ ወልድ ዲበ መንበሩ፣ በዙፋኑ ላይ ሲያርግ እንደዚሁ ሁላቸው መላእክት ዘመሩ ይላል። መላእክት በዓላት የሚያከብሯቸው አሉ፣ ከሰዎች ጋር ያከበሩትና አንደኛው ትስብእት ነው። እንደምታውቁት መልአኩ ቅዱስ ገብርኤል ከሰማይ ወርዶ ከድንግል ማርያም ጋር የተወያየበት ነው። ሉቃስ 1:26 ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ ናዝሬት ኀበ ድንግል እንተ ተፍኅረት ብሎ ወደ ድንግል ዓለምን ለማዳን ተወያይተዋል። ሁለተኛው ደግሞ ልደት ነው። ያው ይታወቃል። ሉቃስ 2:12 ምስጋና ለእግዚአብሔር በሰማይ ይሁን፣ በጎ ሰላም በምድር ለሰው ልጅ ይሁን ብለው ከእረኞች ጋር አብረው ያመሰገኑበት ነው። ሶስተኛው ትንሣኤ ነው። ትንሣኤሁ ዘመሩ ያሉት ማቴዎስ 28:3 ላይ ምንድን ነው የሚለው? ወናሁ ኮነ ድልቅልቅ እስመ መልአከ እግዚአብሔር ወረደ እምሰማይ ራእዩ ከመ ዘመብረቅ ወልብሱ ከመ ዘበረድ ይልና ወአንኰርኰራ ለይእቲ እብን ወነበረ ዲቤሃ። መልአክ የእግዚአብሔር መልአክ ከሰማይ ወርዷልና የምድር ንውጽውጽታ ሆነ። መልኩ እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። ድንጋይቱንም አገላብጦ በላይዋ ላይ ተቀመጠ ይለናልና በዚሁ ትንሣኤ ወእምግርማሁ ተሀውኩ እለ የዐቅቡ መቃብረ ወኮኑ ከመ አብድንት ብሎ መቃብርን የሚጠብቁ እንደ በድን ሆኑ ከግርማው የተነሳ። ወውእቱ መልአክ ይቤሎን ኢትፍርሃ አንስት፣ ለሴቶች ግን እናንተስ አትፍሩ፣ የተሰቀለውን ክርስቶስን እንድትሹ አውቃለሁና እንደተናገረ ተነስቷል ብሎ ሴቶችን አጽናንቶ ከሴቶች ጋር የተነጋገረ መልአክ ነው። በዚህ በማቴዎስ መልአኩ በስተውጭ ከመቃብሩ ድንጋይ ላይ ተቀምጦ እንዳዩት፣ ሰዓቱ ደግሞ ሰርከ ሰንበት ለጸቢሐ እሁድ ማታ እንደሆነ ይነግረናል። በማርቆስ ሰዓቱ ወሶበ ሰረቀ ፀሐይ፣ ፀሐይ ሲወጣ ነው የሚለው። መልአኩ ግን አንድ ነው፣ ከመቃብር ውስጥ ነው። ስጋው ተኝቶ በነበረበት በስተቀኙ አንድ ጎልማሳ ሰው አዩ ነው የሚለው። በሉቃስ ግን ውጭም ውስጥም ሳይል ነጫጭ የለበሱ ሁለት ሰዎችን አዩ ይላል። ሴቶች ማነጋገራቸው ነው። ሉቃስ 24:6፣ እንዲሁ ዮሐንስ 20:6 ላይም ይሄን ነው የሚነግረን። ማርያም መግደላዊት ደግሞ ስጋው ተኝቶ በነበረበት አንዱ በራስጌ አንዱ በግርጌ በመቃብር ውስጥ ማለት ነው እና ሁለት መላእክት አይታለች። እንግዲህ እንደ ወንጌሉ ለሰርከ ሰንበት ለጸቢሐ ከማታ ጀምሮ ወሶበ ሰረቀ ፀሐይ እስከ ጠዋት ድረስ ሲመላለሱ አድረዋል ማለት ነው። አምስት ጊዜ ተመላልሰዋል ይባላል በአባቶች ትርጓሜ። ግን እዚህ የምናየው ከማታ ፀሐይ እስኪወጣ ድረስ ወንጌላውያን ይነግሩናል። በአፍአ በውስጥ በሁሉም መላእክት በዓል ያከበሩት ትንሣኤ ነው። ትንሣኤሁ ዘመሩ ያለው ከሴቶች ጋር ያከበሩት ነው። አራተኛው ይህ ዕርገት ነው። የሐዋርያት ሥራ 1:10 ላይ ምንድን ነው የሚለው? ነጫጭ የለበሱ ሁለት ሰዎች በአጠገባቸው ቆሙ። የገሊላ ሰዎች ወደ ሰማይ ትኩር ብላችሁ የምታዩት ያረገው ኢየሱስ ሲመጣ እንዲሁ ታያላችሁ አሏቸው ይላል። እና ነጫጭ ልብስ ልብሰ ተክህኖ ነው። ሁለቱ መላእክት ቄስና ዲያቆን ማለት ነው። ቱ በሰላምና እግዚአብሔር የሀሉ ምስለ ኩልክሙ የሚል ሁለት ቄሶች ናቸው። ሐዋርያት አስቀዳሾች ናቸውና የገሊላ ሰዎች ስርሆተ ሕዝብ አደረጉ ማለት ነው። ከደብረ ዘይት ወደ ኢየሩሳሌም ተመለሱ ነው የሚለው እና ከቤተ ክርስቲያን ሰው ስርሆተ ሕዝብ የቅዳሴ መጨረሻ ዕርገት እንድንል በዚሁ ምክንያት ነው ማለት። መላእክት ከሰማይ የወረዱበት ስለሆነ ድርገት ወርዷል ይባላል። ወይም ከመንበሩ ከመቅደሱ ካህናት ስጋውን ደሙን ይዞ ስለሚወርዱ ወደ ቅድስት ድርገት ወርዷል ተብሎ ይነገራል እንጂ ስርዓቱ ይህ ነው። ሐዋርያት አስቀዳሾች ከሆኑ ሰባቱ ሰማያት ቆራብያን ያሰኛል። ስጋ አምላክን ደመ አምላክን ተቀብለው በረጅም ዙፋን ላይ አስቀምጠዋል። ስለዚህ ሰውም ስጋ ወደሙ የተቀበለ በንጹሕ ልቡና ይዞ እንዲኖረ ያሳስባል። አባ መቃርዮስ የተባለ ስጋ ወደሙ ከተቀበለ በኋላ 60 ዓመት ሳይተፋ ኖረ ይላል። ሳይተፋ ስጋውን በማክበር ደሙን በማክበር ምራቁን እንዲሁ ታግሶ ኖረ እንዳያረክስ ማለት ነው። እና ልክ እንደዚያው ከቅዳሴው በኋላ ይሄ አይነት አራተኛው ነው የዕርገት። አምስተኛው ዕለተ ምጽአት ነው። ሁላችንም ከመቃብር ተነስተን መላእክት ጋር የምናከብርበት ነው። እዚሁ ላይ ትንቢት ተናግረዋል። ሲያርግ እንዳያችሁ እንዲሁ ይመጣል የሚለው የነቢያት ትንቢት ሳይሆን መላእክትም ትንቢት እንደተናገሩ ይነግረናል እና አብሮ የሚመጡ ናቸውና ማቴዎስ 25:31 ላይ ኢየሱስ ክርስቶስ በሚመጣበት ጊዜ ከእልፍ አእላፍ መላእክት ጋር በዙፋኑ በተቀመጠ ጊዜ አዎ በጎችንና ፍየሎችን ይለያል የሚለው እልፍ አእላፍ መላእክት ጋር ብሎ ያመጣል። ይሁዳ ምዕራፍ 1 ቁጥር 14 ላይም ተሰሎንቄ አንደኛው ምዕራፍ 4 ቁጥር 14 እናገኝ ከአእላፍ መላእክት ጋራ በዕለተ ምጽአት መጥቶ እኛ ጋር እንድናከብር ማለት ነው። ወይም ይሄ መጽሐፈ ፍጥረት ስነ ፍጥረት ምን ይላል? መኳንንት የተባሉ መላእክት የሰውን አጥንት ጅብ የወሰደውን አሞራ የገነታውን ሁሉ የሚሰበስቡ መኳንንት የተባሉ መላእክት ናቸው ይላል። እና ያን ጊዜ መላእክትና ሰዎች አጠቃላይ የምናከብረው አምስተኛ በዓል ዕለተ ምጽአት ነው ማለት ነው። ኦ ምዕራግ እምድር እስከ ሰማይ፣ ከምድር እስከ ሰማይ የተተከልሽ መሰላል አንቺ ነሽ። ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ የፍጥረት ሁሉ መጀመሪያ ባንቺ ታደሰ ይላል አባ ሕርያቆስ፣ ቅዳሴ ማርያም ነው። ኦ ምዕራግ እምድር እስከ ሰማይ አለ። ከምድር እስከ ሰማይ የተተከልሽ መሰላል ማለት፣ መሰላል ከታች ያሉት ወደ ላይ ይወጡበታል፣ ከላይ ያሉ ወደ ታች ይወርዱበታል። በእርሷም እንዲሁ የቃል ርደት የስጋ እርገት ተፈጽሞበታል። ከሁሉ የሚያስደንቀው የቃል ርደትና የስጋ እርገት እጹብ እጹብ ተብሎ የሚታይ፣ የቃል ርደት ያየው ሰው የለም በማኅፀነ ማርያም ሲያድር፣ የስጋ እርገት ግን እያዩት ሐዋርያት ከርቀት ከዓይን ርቀት ካልከለከለው በቀር እያዩ ነው ያረገና እሷም የቃል ርደትና የስጋ እርገት ምክንያት ሆናለችና ኦ ምዕራግ አለ ይላል። ወይም ምዕራገ ጸሎት ማለት ነው። የጸሎት ሁሉ ማሳረጊያ። አስተማሰለኪ ኦ እግዝእትነ በማዕጠንት ዘወርቅ ዘውስተ እዴሆሙ ለሊቃነ ካህናት ሰማያውያን እለ ይከውኑ ጸሎተ ኩሎሙ ቅዱሳን። ኮነ አሳረገ ሲል እለ ይከውኑ ጸሎተ ኩሎሙ ቅዱሳን፣ የቅዱሳን ሁሉ ጸሎት የሚያሳርጉ ሰማያውያን ካህናት እጅ ውስጥ ያለሽ ማዕጠንተ ወርቅ አንቺ ነሽ። እንግዲህ እመቤታችን ወርቅ ንጽሕናዋ ቅድስናዋ ማዕጠንተ ወርቅ ተብላ በሱራፌል ካህናት እጅ ያለች ማዕጠንተ ወርቅ ተመስላለች ማለት ነው። እና በዚሁ አይነት ኦ አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘየዐርግ ሉዓሌ እንዳለ ደራሲው፣ ጸሎት ሁሉ ማንኛውም ምልጃ ሁሉ ያለ እርሷ ስለማያርግ ምዕራገ ጸሎት ይላታል። ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ የሰው ሁሉ ፍጥረት መጀመሪያ የሆነ አዳም ባንቺ ታደሰ አለ። ምን ሆኖ ነበርና ታደሰ አለ ቢሉ ዕፀ በለስን በልቶ ብልየት አግኝቶት ነበርና ከዕፀ በለስ እንዲታደስ ምክንያት የሆንሽው አንቺ ነሽ። አንድም የፍጥረት ሁሉ መጀመሪያ የሆነ መልአኩ የታደሰብሽ አንቺ ነሽ ይላል። መልአኩ ማን ነው ታሪኩስ ቢሉት ቀውስጦስ የተባለ መልአክ ነው። ይህ ቀውስጦስ የተባለ መልአክ እግዚአብሔር አምላክ ሕፃናተ ገምኑዲን አጥፉ ብሎ ላካቸው ይላል። ጥፋታቸው ምን ነበር ቢሉ በቅዳሴ መካከል እየተመላለሱ ስላስቸገሩ መላእክት ሄደው ሌሎች የታዘዙትን ፈጽሞ ሲመለሱ፣ ይህ ቀውስጦስ ግን መልከ መልካም ሕፃን ከነማርዳው አግኝቶ ይሄንስ ያፈጠረ ይግደለው ብሎ ራራ ይላል። ርኅራሄ ከእግዚአብሔር ወዲያ ከንቱ ነው፣ የለም፣ ርኅሩህ እግዚአብሔር ነው። ግን የእግዚአብሔርን መፈጸም ነበረበትና ስለተወ ትእዛዙን ስላልፈጸመ ኃይል ተነስቶት መሬት ላይ ወደቀ። አሻግሮ ሲያይ የብርሃን መሰላል ተተክላ አየውና ከአንድ ቦታ ዛቲ መካን ትኩነኒ ዐራቂተ ምስለ እግዚእየ፣ ከጌታዬ ጋር አስታራቂ ትሆነኛለች ብሎ ተጎትቶ ሄዶ በቤተልሔምና በቤተ መቅደስ መካከል ወድቆ ይገኛል። ዲያቆን ለተልእኮ ሲፋጠን አየው። ሰማያዊ ነህ ምድራዊ አለው። እኔ ተፈጥሮዬ ሰማያዊ ነበርኩ፣ ግብሬ ግን ምድራዊ አድርጎኛልና እባክህ ለአባ ሳሙኤል ንገርልኝ አለው። ለአባ ሳሙኤል ነገረው። አባ ሳሙኤል መጥቶ ደወል አስደውሎ በስዕለ ማርያም ፊት 41 ጊዜ እግዚኦ መሐረነ ክርስቶስ፣ 41 ጊዜ በእንተ እግዝእትነ ማርያም ከጸለየ በኋላ በቀኝ እጁ ቀኝ ክንፉን በግራ እጁ ግራ ክንፉን ይዘህ ተንሥእ በስመ እግዚአብሔር ፈጣሪከ ወበስመ እሙ ቅድስት ማርያም በል ቢለው ይህን ሲናገር የቀደመ ኃይል ተሰጥቶት ሰማያ ሰማያት አድርጓል። ያ ቀውስጦስ የተባለ መልአክም ከአባ ሳሙኤል ጸሎት በረድኤት እንዳይለያችሁ ስሜን አብራችሁ ጥሩ ብሏቸው ስሙን አብረው የሚጠሩት ሆነዋል። ስለዚህ ማሕሌተ ጽጌ ደራሲው ርኅራኄኪ ማርያም ቀሲፈ ሕፃን ዘአኅደጎ ለመልአክ ብኪ ዘተማኅፀነ ትእዛዘ ጽጌኪ በአንትጎ እምድኅረ ተስእኖ አሪግ ለቀዊም ኀበ ይዛወጎ ሳሙኤል ሶበ ጸለየ ደብረ ቀልሞን ዐሪጎ ኃይለ ተአምር ዘስእልኪ ሰማየ መዘጎ ይላል። እመቤታችን ቅድስት ድንግል ማርያም ሆይ አለ፣ የልጅሽን ትእዛዝ በማጉደል ባንቺ የተማጸነ መልአክ ወደ ሰማይ ለመውጣት ወይም ለመቆም በተሳነው ጊዜ ሕፃንን መቅሰፍ መግደል የከለከለው ርኅራኄሽ በተሳነው ጊዜ ሳሙኤል ቀልሞን በተባለ ተራራ ወጥቶ በጸለየ ጊዜ የስዕልሽ ታምራዊ ኃይል ወደ ሰማይ ነጠቀው አለውና ሰማይ አሳረገው ይለናል። እና የሚቀጥለው ዐረገ ውስተ አርያም ነው። ዐረገ ውስተ አርያም፣ እግዚአብሔር አምላክ ሆይ በግብፅ የኖሩ እስራኤልን ይዘህ ወደ ኢየሩሳሌም ወጣህ። 70 ዘመን በባቢሎን የነበሩ ሰዎችንም ይዘህ ወደ ኢየሩሳሌም ወጣህ። ወሀብከ ጸጋከ፣ ሚጠትንም ጸጋ የተባለ ሚጠትንም እንዲሁ ለሰው ልጆች ለእስራኤል ሰጥተሃል። አንድም ይልና ዐረገ ውስተ አርያም ፄወወከ ፄዋ፣ 5500 ዘመን በሲኦል ተዘግተው የነበሩ ነፍሳትን ማርከህ ወደ ገነት ወጣህ። ወወሀብከ ጸጋከ ለእጓለ እመሕያው፣ ካረግህ በኋላም በ10ኛው ቀን ጸጋ መንፈስ ቅዱስ ሀብተ መንፈስ ቅዱስን ለሕዝቡ ልጆች ሐዋርያት ለምእመናን ልጅነትን አደልክ ሰጠ ይለዋል። ልክ እንደ እሁ ቅዱስ ብፁዓን መሐርያን እስመ ሎሙ ይምህርዎሙ ብሎ ማቴዎስ 5:6 ላይ እንደ እሁ ቅዱስ ክርስቶስ ተመሰለው ይላል። ቅዱስ እሁ የሚባል ነበር አሕዛብና ክርስቲያን ባሉበት አሕዛብ መካከል ደሴት ላይ የሚኖር ነው። ሲኖር አሕዛብ ክርስቲያኖችን እየማረኩ ይወስዱባቸዋል። በገንዘብ እየገዛ ያስቀራል። ከዕለታት አንድ ቀን ድሃ መበለት ይላታል መጥታ፣ እባክህ ልጄን ወሰዱብኝ፣ በገንዘብ ገዝተህ እንደ ልማድህ አስቀርልኝ አለችው። አሁንማ ገንዘብ ጨርሻለሁ፣ ትልቅ ልጄ ይሄ ነውና ይሄን ውሰዱ ብለሽ ታናሽ ልጅሽን መልሺ አላት። እሺ ብላ ኤጲስቆጶስን ሰጥታ ልጇን አስመልሳለች። ከዚያ ከአሕዛብ ሀገር ከሄደበት ክርስቲያኖችን እያስተማረ ሲኖር የንጉሱ ሴት ልጅ ሞተችና ሐዘን ጸናበት ይላል። ባስነሳልህ ምን ታደርጋለህ አለው። መንግስት እኩሌታ እሰጣለሁ አለ። መንግስትህን አልሻም፣ ከኔ በፊት የተማረኩትን ከኔ በኋላ የመጡትን ትሰጠኝ እንደሆነ ላስነሳልህ አለው። አስነሳልኝ አደርግልሃለሁ አለው። አስነስቶለታል። ይዞ ወደ ክርስቲያኖች ሀገር ወጣ። ክርስቶስም ከአዳም ጀምሮ እስከ ልደት የነበሩትን ከተወለደ በኋላ እስከ ዕለተ ስቅለት ያሉትንም ነፍሳት ከሲኦል ይዞ ወጥቷልና እሁ ቅዱስን መሰለ ኢየሱስ ክርስቶስ ይለናል።
መልካም፣ እግዚአብሔር ይስጥልን። ታፈወርቅ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። ግሩም የሆነውን በዜማና በግዕዝ ተሸፍኖ የቆየውን ለምእመናን ተደራሽ ያልሆነውን ይህን የመሰለ ትርጉምና ምስጢር አብራርተውልናል። እግዚአብሔር ይስጥልን። ተመልካቾቻችን እየተወያየን የቆየ ነው ማዕደ ቅዱስ ያሬድ የተሰኘውን መርሃ ግብራችን ነው። የዕለቱ ቃለ እግዚአብሔር የኢየሱስ ክርስቶስን ዕርገት ምክንያት በማድረግ ይህ ኢትዮጵያዊ ሊቅ ቅዱስ ያሬድ በድርሰቱ ከቅዱሳን መጻሕፍት አሰባስቦና ቀምሞ ለዕለቱ የሚስማማውን ምስጋና እንዴት እንዳቀረበ በዜማው እና በወረቡ የኔታ አስተራዬ ፈንቴ፣ እንዲሁ በትርጓሜውና በምስጢሩ ደግሞ የኔታ አፈወርቅ ተክሌ፣ ሁለቱም ከደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን ያሉ ሊቃውንት ናቸው። ሊቃውንት አባቶቻችን በእድሜ በጸጋ ይጠብቅልን። እንደነዚህ ያሉ ሊቃውንት ለቤተ ክርስቲያን እጅግ አስፈላጊ ናቸውና በእግራቸው የሚተኩ ሊቃውንቶች እንዲያፈራ የአምላካችን ቅዱስ ፈቃድ ይሆንልን። እዚህ ስቱዲዮአችን ድረስ ተገኝታችሁ እውቀታችሁን ለአድማጭ ተመልካቾቻችን ለማካፈል ፈቃደኛ ሆናችሁ በመገኘታችሁ በቅድስት ቤተ ክርስቲያንና በስራ ባልደረቦች ስም ልባዊ ምስጋናዬን አቀርባለሁ። የዕለቱ መርሃ ግብር ይህን ይመስል ነበር። ይህ ክፍል አንድ ነው። በክፍል ሁለት እስከምንገናኝ ድረስ በዓሉ የሰላም፣ የአንድነት፣ የፍቅር እንዲሆን አሁን መምህራችን እንደነገሩን በሰላም ነው ሁሉም ነገር የሚሆነውና ኢትዮጵያ ሀገራችን በጽኑ ሰላም አምላካችን እንዲጠብቅልን የእሱ ቅዱስ ፈቃድ ይሁንልን። ክፍል አንድን በዚህ ያጠናቀናል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መርሃ ግብር ጋር አብራችሁን ቆዩ በመጋበዝ የእኛን በዚህ ያጠናቀናል። ወስብሐት ለእግዚአብሔር።